ሰላም ሰላም፣ እንዴት ናችሁ? ውድ የሚልቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። በዚህ ቻናል ላይ ምንጊዜም ስለ ጤናችሁ አዳዲስ መረጃዎችን የምታውቁበት እንዲሁም ደግሞ በቀላል መንገድ በቤታችሁ ውስጥ ስነ ውበታችሁ የምትጠብቁባቸውን ዘዴዎች በየቀኑ በስፋት የምለቅ ይሆናል። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። በዛሬው ቪዲዮ የምንመለከተው ሰውነታችን ውስጥ የሆርሞን መዛባት እንዳለ የሚጠቁሙን ሰባት ምልክቶች በስፋት አጠር አድርጌ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የሆርሞን መዛባት በሰውነታችን ውስጥ እጅግ በጣም አደገኛ ምልክቶችን የሚያሳየን ሲሆን በዚህም ቪዲዮ ላይ የሆርሞን መዛባት በመጀመሪያ ሲከሰት የሚያሳዩንን ሰባት ምልክቶች የምነግራችሁ ይሆናል። ታዲያ የሆርሞን መዛባት በተለያዩ ነገሮች የሚከሰት ሲሆን በብዛት በሰፊ ሁኔታ የሚከሰትባቸው መንገዶች የመጀመሪያው ጭንቀት ነው። ሌላው ደግሞ በመድኃኒት ችግር አማካኝነት እንዲሁም ደግሞ ያለ ሐኪም ትዕዛዝ መድኃኒትን በመውሰድ፣ በአመጋገብ እጥረት፣ የቫይታሚኖች እንዲሁም ደግሞ የተለያዩ የአመጋገብ እጥረት በውስጣችን በሚከሰትበት ጊዜ፣ በህመም አማካኝነት ማለትም እንግዲህ ተጓዳኝ ህመም የሚታመሙ ከሆነ በዛ አማካኝነት የሆርሞን መዛባት በሰውነታችን ውስጥ ሊከሰት ይችላል። ታዲያ የሆርሞን መዛባት ችላ ሊባል የማይገባ ወሳኝ ምልክቶችን ያሳያል። እነዚህ ምልክቶች እንግዲህ ባለመገንዘብ ቶሎ ወደ ጤና ተቋም አንሄድም፣ እንዲሁም ደግሞ ቶሎ ሕክምና አናደርግም። በዚህም አማካኝነት ወደ ተለያዩ በሽታዎች ሊያመራ ይችላል። የሆርሞን መዛባት በሰውነታችን ውስጥ እንዳለ የምናውቅባቸው ብዙ ጠቋሚ ምልክቶች አሉ። ታዲያ በዛሬው ቪዲዮ ላይ ደግሞ የሆርሞን መዛባት ሲከሰትብን የሚጠቁሙንን አደገኛ ሰባት ምልክቶችን አሁን ነግራችኋለሁ። የመጀመሪያውና አንደኛው የፀጉር መነቃቀል ነው። ፀጉራችሁ በብዛት የሚረግፍ እንዲሁም ደግሞ የሚነቃቀል ከሆነ በውስጣችሁ የሆርሞን መዛባት አለ ማለት ነው። እንዲሁም ደግሞ ሊኖር ይችላል። በእርግጥም ግን የፀጉር መነቃቀል በተለያዩ ችግሮች ሊፈጠር የሚችል ጉዳይ ሲሆን በዋነኝነት ግን የፀጉር መነቃቀል በሆርሞን መዛባት እንደሚፈጠር ማወቁ ተገቢ ነው። ሌላው ሁለተኛ ደግሞ ከፍተኛ የድካም ስሜት፣ ምንም ሳትሰሩ እንዲሁም ደግሞ በተኛችሁበት ጧት ጧት መነሳት የሚደክማችሁ ከሆነ፣ በብዛት ምንም አይነት ስራ ሳትሰሩ እንቅልፍ እንቅልፍ የሚላችሁ ከሆነ፣ ከፍተኛ ድካም የሚሰማችሁ ከሆነ፣ የተለያዩ ችግሮች እንዲሁም ደግሞ ህመሞች የሚሰማችሁ ከሆነ ይህም የሆርሞን መዛባት አንዱ ምልክት ነው። ሶስተኛ የቆዳ ቀለም መቀየር ነው። የቆዳ ቀለም መቅላት፣ የቆዳ ቀለም ቢጫ መሆን፣ በብዛት እንግዲህ የቆዳ መገርጣት የሆርሞን መዛባት ምልክቶች ናቸው። አራተኛ ደግሞ የከንፈር መሰነጣጠቅ እንዲሁም ደግሞ መድረቅ፣ ከንፈራችሁ በብዛት የሚሰነጣጠቅ፣ ቶሎ ቶሎ የሚደርቅ እንዲሁም ደግሞ color የሚቀይር የሚጠቁር ከሆነ በብዛት እንግዲህ የሆርሞን መዛባት ዋነኛው ምልክት ሊሆን ይችላል። አምስተኛ ጭንቀትና ድብርት ነው። ውጥረት በብዛት የሚሰማችሁ ከሆነ፣ ተደጋጋሚ ራስ ምታት እንዲሁም ደግሞ የድብርት ስሜት አብዝቶ የሚሰማችሁ ከሆነ የሆርሞን መዛባት አንዱ ምልክት ነው። እንደዚህ አይነት ምልክት ካያችሁ ቶሎ ወደ ጤና ተቋም በመሄድ መታከም ግድ ይላል ማለት ነው። ስድስተኛ ደግሞ ከፍተኛ ራስ ምታት ነው። አልቆም የሚል ከ3 ቀን ያለፈ ራስ ምታት እንዲሁም ደግሞ በጣም ከፍተኛ ራስ ምታት የሚሰማችሁ ከሆነ እንዲሁም የተለያዩ ነገሮችን አድርጋችሁ ራስ ምታቱ የማይቆምላችሁ ከሆነ የሆርሞን መዛባት፣ የሆርሞን መቀነስ እንዲሁም ደግሞ የሆርሞን በከፍተኛ ሁኔታ መጠን መጨመር አንዱ የራስ ምታት ምልክት ሊሆን ስለሚችል ይህንንም ችላ ልትሉት አይገባም። ሁለተኛና የመጨረሻው የአጥንት መድቀቅ ነው። የአጥንት መድቀቅ ስንል በብዛት እንግዲህ የመገጣጠሚያ ህመም የሚሰማችሁ ከሆነ፣ በወገብ አካባቢ ህመም፣ የጉልበት መሰበር እንዲሁም ደግሞ መደንዘዝ፣ በምትራመዱ ጊዜ ጉልበታችሁን የሚያስራችሁ የሚይዛችሁ ከሆነ እንዲሁም ደግሞ የእጅ ውልቃት፣ ጀርባችሁን በከፍተኛ ሁኔታ ህመም የሚሰማችሁ ከሆነ፣ በአጠቃላይ የመገጣጠሚያ ህመም የሚሰማችሁ ከሆነ እነዚህ ምልክቶች ዋነኞቹ የሆርሞን መዛባት ምልክቶች ናቸው። ታዲያ በሰውነታችን ውስጥ የሆርሞን መዛባት እንዳለ የሚጠቁሙንን ሰባት ምልክቶች በዚህ ቪዲዮ ላይ ነግሬያችኋለሁ። ታዲያ ደግሞ በሌላ ቪዲዮ የሆርሞን መዛባትን በምን ማስተካከል እንችላለን የሚለውን ሰፋ አድርጌ የምሰራላችሁ ይሆናል። ጠቃሚና አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።